ግን ይሄን ማስቲካ የሆነ ከኛ በላይ የሆኑ የሆነ በእድሜ ከፍ ያሉ ልጆች ሲያኝኩ ምናምን ነገር የሆነ
ትጓጓያለሽ በጣም።
ከለሩ ላይ ያስታውቃል። አረንጓዴ ነውና ፖፖቲ ነው ለካ የሚያኝኩት፣ እኛ መቼ ነው የምንገዛ የሚለው ነገር ትዝ አይልሽ?
ሽታው ገና ከሩቅ በጣም።
እንዴ አንድ ፓኬት ምናምን ከተሰጠን እኮ ሀብታም አንድ ሁለት ሶስቱን ነበር የምንጎርሰው።
ፓኬት እንዴ? ፓኬት ትያለሽ እንዴ? አንድ ካለሽ ሸንሸን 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 አድርገሽ አስቀምጠሽ ነው የምትበይው። የዛኔ 20 ሳንቲም ይሁን 50 ሳንቲም
ከዛ ምንድን ነበር የምናደርግ? በሲኒ ምናምን ግድግዳ ላይ
ልክ ከታላላቆቻችን ሁላ እንቀበል ነበር። የታኘከ ምናምን አይገኝም፣ ፖፖቲን አይገኝም።
ታዲያ።
በጣም ትልቅ የሆነ ሰው ነው የሚበላው ምናምን። ቃናውም ደስ ይላል። ለአንድ ቀን አይደለም ለ3 ቀን አንድ የሚያገለግለው።
ሶስተኛ B ክፍል ይላል የረባሽ ስም።
አቤል ዘሪሁን።
ይሄን በደንብ አስታውሰዋለሁ። አራተኛ ክፍል monitor ነበርኩኝ።
ትረብሻለሽ?
Monitor ነኝ።
አንቺ?
አዎ፣ monitor ነበርኩኝ እና ሁሌ ነው የረባሽ ስም።
ሁሌ ደግሞ እኔ ነበርኩ የምጻፈው።
እጅ በደረት እላቸዋለሁ። እጅ በደረት ያላረገ ሰው የረባሽ ስም ብዬ ለስም ጠሪው እሰጣለሁ፣ አስመታቸዋለሁ።
እኔ ደግሞ ሁሌ ነበር የምገረፈው እና ሁሌ ነው የምረብሸው። ሁሌ የምታወቀው ወንበር ላይ በመውጣት፣ ገና መምህሩ አስተምሮ እንደወጣ ወንበር ላይ የወጣው ነበርና ሁሌ እኔ ስም ከሌለ ምናልባት እንኳን ከተሳሳቱ ገና ስም መጀመሪያ ላይ ካልተጻፍ የአንደኛው ስም ሲጠራ እኔ ሁለተኛ ላይ ብድግ እላለሁ ሳልጠራ አውቀዋለሁ። እና ወደ ታች የሆነ ትዝታ የቀሰቀሰብኝ።
አንቺ አዎ፣ በጣም።
ትረብሺ ነበር።
B ክፍል የረባሽ ስም አቤል ዘሪሁን። እኔ አልረብሽም፣ የምር አልረብሽም። ከፊት ነው የምቀመጠው። ሰነፍም ግን አልረብሽም።
ጨዋ ተማሪ ነኝ እያልሽ።
እንዴ የክፍል ሚቶቹ ይጠየቁ። አልረብሽም ግን ማለት ነው ከፊት አለቃው ይቆምና ገልመጠ ሲያደርግሽ ዝም ዝም ነው የምትይው፣ እንደተባለ እጅሽን በደረት አድርገሽ ነው የምትቀመጪው ምናምን እጽፍሻለሁ ምናምን ብሎ ያስፈራራሻል። እኔ ምን አደርጋለሁ መሰለሽ ለአለቃችን ሳይጽፍ ሲቀር ማለት ነው እጽፍለታለሁ። መገልበጥ ምናምን አለ አይደል ደብተር እገለብጥለታለሁ። አለዚያ ተጽፈሽ ተጽፈሽ እንትኑ ራሱ እኮ ቀዳዳ ነው ወረቀቱ ምናምን በተቀደደ ወረቀት ነው።
ከዛ ቶሎ ደስ የሚላቸው ደግሞ በቃ ረብሸዋል ምናምን ምናምን ተብሎ ለአስተማሪ ለማስጠንቀቂያ
የሚገርም ነው። አለቃው ራሱ እኮ ረባሽ ነው።
ራሱ። ከዛ ልክ የክፍል ዳይሬክተሩ ሲመጣ እንደሱ ጨዋ የለም ምናምን፣ እኛ ያው hard ምናምን ስለሚሰጡ እንፈራለን። አንድ ከወጣሽ ደጅማ በቃ ትፈነከቻለሽ።
አለቀልሽ። ዳስተር ለማጥፋት ራሱ የምንሮጠው ትዝ ይልሻል?
ወይኔ በጣም ልክ እንዲህ እያወራሽ በቃ የእንትኑ ቾኩ ላይሽ ላይ ምናምን ቦን ነው ቀለም እስኪመስልሽ።
Jake and Fat Man።
Fat Man።
ይሄም ደስ የሚል ፊልም ነበረ።
ውሻዋን በጣም እወዳታለሁ እኔ።
በጣም አንድ አይነት ናቸው ከሰውየው ጋር ግን።
ከ Fat Man ጋር ኧረ ተይ ተይ ግን ፍሪ።
አሪና አመሳስለሽ ታውቂያለሽ?
እዚህ ጋር ነገር አለ።
የምር እኔ በጣም ነበር የሚመሳሰሉብኝ፣ ግን ቆንጆ።
ይሄ መቼም ከውስጣችን አይጠፋም።
የትኛውም ኢትዮጵያዊ ሰው የማይረሳው የቲቪ ድራማ ነው ገመና።
ገመና የተሰኘው ድራማ ማንም ሰው ሊረሳው አይችልም።
በጣም።
የጀመርነው የቲቪ ድራማ የጀመርነው በሱ አይደል?
አዎ፣ በደንብ ሁሉም ሰው የተከታተለው ማንም የሚያውቀው ድራማ ገመና ድራማ ነው። ይሄም በደንብ ወደኋላ መልሶናል።
ይሆናል ግን በደንብ ነበር ሰው የሚከታተለው።
ምናልባት።
የሰራተኛን ገመና ምናምን መሲም በደንብ ነበር የተጫወተችው።
በጣም በጣም።
እነ ፍቄ ምናምን በጣም ደስ የሚል ነበረ።
በባስ።
ባስ በጣም ነበር የምንጠቀመው።
አንዴ እኮ ተይዝሻል አስታውሳለሁ።
እኔ አልተያዝኩም። የሚፈረም ነበረ ታስታውሻለሽ? 10 ትገዢና የዛኔ ግን ታስታውሻለሽ?
አንቺ ነይ
አይደለም ማስፈረሚያ ነበረኝ እኮ አጭበርብሬ መስሎት ነው። የሚፈረም ነበረኝ። የሚፈረም ካለሽ ለእንትኗ ትሰጪና ይፈረምልሽና ትገቢያለሽ።
ትኬት ቆራጯ።
15 ሳንቲ ነበረ ትዝ ሲለኝ፣ አለበለዚያ 25 ሳንቲ። እኔ ከመገናኛ ወደ ጉርድ ሾላ የሚሄደውን ባስ ነበር የምጠቀመው። 40 ከዛ ከሌለሽ ግን ማለት ነው እንደምንም ተጋፍተሽ ምናምን ከተማሪ ጋር ትገቢያለሽ።
ምናምን አዎ።
ከተያሽ አለቀልሽ።
በጣም።
ይሄ በሳምንት አንዴ ምናምን ብትሄጂ ነው።
ሂፕ ሆፕ።
ይህን ግን መቼ መቼ ነበር የምትበይው በዓል ሲደርስ?
ለምን እኔ ግዴታ እውነት ሂፕ ሆፕ ልክ 11 ሰዓት ሲደርስ መገዛት አለበት ለእኔ ማለት ነው። ሁሉ ጊዜ ሱስ ነበረብኝ።
ሱስ ነው አይደል?
ሂፕ ሆፕ ደስ ይለኝ ነበር፣ በጣም ወደው ነበር። አቶቹ
አዎ ሂፕ ሆፕ በጣም።
ምርጥ ነበር።
ሂፕ ሆፕ ይህን ብስኩት እኮ በልጅነት ትምህርት ቤት ምናምን ስትሄጂ ማለት ነው።
ለበዓል እንበላ ነበር እኛ።
ሳንቲም ሳይሰጠን፣ አይ ተይው፣ ሳንቲም ሳይሰጠን ምንድን ነበር እችን ለመብላት?
አንድ ስጭኝ ምናምን፣ በኋላ ስገዛ ግን አልሰጠሽም ምናምን ይባል ነበር።
አዎ ብዙ ነገር እኮ እናጠፋለን።
አንድ አንድ ፍሬ እንበላለን ለ10 የሚሆን ምናምን።
እሺ ከየት መታስ ነው የምንገዛት ካስታወሽ?
እስክሪብቶ ግዙ ከተባለ ቆንጆ ሀሳብ ነው ለእኛ። እስክሪብቶ ግዙ ተብሎ ከተሰጠ እንዴ ሂፕ ሆፕ እንበላለን።
ደብቅና
ከዛ ትርፍ እስክሪብቶ ያለው ያለሽ ሄደሽ ትምህርት ቤት።
ይሄ ሁሉ ያው የልጅነት ጣጣ ነው። ደስ ይላል።
ግን ከስንት አንዴ ነው፣ እኔ ከስንት አንዴ ነው በቃ የሚገኘው ሂፕ ሆፕ የምንበላው።
ይህን ጨዋታ ተጫውተሽዋል?
አዎ ላስቲክ በጣም በሁለት ላስቲክ ነው የሚጫወቱት እና እንደዚህ ታደርጊያለሽ ምናምን ልክ ስትፎርሺ ምናምን ነገር ሌላ ጓደኛ ነበር የሚገባው እና እስክትቃጠይ ድረስ ነው የምትይዢው እንደዚህ ወጥረሽ እንቺ እንዳትፎርሺ ማለት ነው።
አዎ። መጨረሻ ኮከብ ነው የሚሰራው ለመስራት ነው ይሄ ሁሉ።
ኮከብ ትሰሪበታለሽ። አዎ
ይሄንን ገመድ
ወይኔ እጄ ላይ ባላ ቢኖር አሳይሽ ነበር፣ እንጫወት ነበር አሁን እዚህ ጋር ማለት ነው። እና በክር ምናምን ነገር አድርገን የሆነ X ምናምን እንዲዝር በቃ ደስ እስከ መንፈርሽ ድረስ art እንሰራበት ነበር።
art በይው እኮ በጣም የሚገርም ነው።
ደስ ይላል በጣም።
አዎ በክር እኛ በክር ነበር የምንጫወተው እንደዚህ እንደዚህ ይበጠሳል።
አዎ ላስቲክ ብዙም comfort አይሰጥም፣ እንደዚህ ይበጠሳል ምናምን ምናምን ነገር። ግን ክሩን አርዝመን ሰርተን ነው እንደዚህ ለምን የአንቺም እጅ እንዲገባ ለመጠላለፍ እንዲያመቸን በዛ ነበር የሚጫወተው።
ይሄንን ተጫውቶ ያላደገ የለም። እንደዚች ትክክል። የሚገርም ጨዋታ ነው።
ይሄ ምስል ቤታችሁ የለም?
ነበር ህጻናቶች ሲያምሩ እኮ።
በጣም እንዲህ አይነት ልጅ በወለድኩ ሁሉም እናቶች ሲያዩ
ኦ
ይሄ ነገር በየቤት ውስጥ ማለት ነው ስዕሎች ይለጠፉ ነበረ።
ልጅ ሆነን አዎ ሶስቱ ፖሊሶች ሆኑ ምናምን፣ አዎ ሶስት ህጻናቶች
አዎ ልክ በየቤት በየግድግዳችን አዎ በጨርቅም ላይ ነበሩ። ጨርቅ ላይ እና እንደዚህ በወረቀት ሰፋ ባለ ነገር ላይ በቃ አየሽው አይደለ? ከጋዜጣው ላይ እኮ ነው እንደዚህ ለ decor የተለጠፉት።
በጣም ነው የሚያምሩት። ግን በጣም የሚያማምሩ ሶስት ህጻናቶች ናቸው።
አዎ በየቤቱ አይጠፋም ነበር ደግሞ።
በጣም ነው የሚያምረው። እንዴ እኔ ሴት ሆነን እንጂ ማለት ነው እቺ እኔ ነኝ እቺ እኔ ነኝ እንባል ነበር ከወንድሞችና ከእህቶቻችን ጋር ይሄ እኔ ነኝ ምናምን ነገር ያ አንተ ነህ ይባል ነበር።
አዎ
ሶስቱም ግን በጣም የሚያምሩ ህጻናቶች ናቸው።
ይሄኛው ደግሞ በወረቀት ገጣጥመን ምናምን ይሽከረከረው
Plane ምናምን የሚሰራበት መርከብ ምናምን ተወረውሪና ከእሱ ጋር ምናምን ትሮጫለሽ።
መሮጥ ነው። እሱን ይዘሽ
እሽክርክር ልክ ትምህርት ቤት እረፍት ሰዓት ላይ
እሽክርክሮች ሰርተን በወረቀት ሰርተን
በእንጨት ሰክተን እያሽከረከርን መሮጥ።
በጣም ነው ደስ የሚለው። By the way ሲሽከረከር ንፋስ ሲኖር ምናምን በጣም ነው ደስ የሚለው።
አዎ ደስ ይላል።
እሽክርክሮሽ ያልተጫወተ ሰው የለም። እንዲይዘሽ መሮጥ ነው፣ ጭዝ ይላል።
አዎ
ከተጋጨሽም ተጋጨሽ ነው መሄድ ነው። በጣም ደስ የሚል ጨዋታ ነበረ።
በጣም።
ይቺንማ እንዲህ አድርገሽ ተጫውተሻል ሁሉም።
የባህር ዛፍ ፍሬ ነው። እንዲህ ያደረግን ማሽከርከር የምናሽከረክረው ነገር ነበር።
አዎ ይሄን ለመልቀም እኮ በቃ ስንፈለግ ነው የምንውለው አይደለ?
ይሄንን አዎ
አንዴ ከወጣን አንመለስም።
በደንብ
ይሄ ደግሞ ምንድን ነበረ ስሙ? በእናትሽ እንደዚህ የምናሽከረክረው ነገር ነው።
የወይራ አዎ የዛፍ ፍሬ ይሄም ልክ እንደ ሽክርክሮሽ ከሆነ እንዲህ ስታሽከረክረት በጣም ነበር የሚሽከረከረው።
ከዛፍ ላይ ምናምን ነው የሚለቀመው። የዛፍ ፍሬ like ብይ ነገር እንደ ብይ አሁን ብይ እንዲህ የምንጫወተው ይሄንን እንዲህ በማሽከርከር የምንጫወተው እና የሆነ ረጅም ሰዓት የሚያሽከረክር ሰው ጎበዝ ይባላል።
ማሽከርከር ግን እኔ የሚችለኝ የለም። በፍሬው እንቅልልቦች ተጫውተናል። እንቅልልቦች ተጫውተሽ ታውቂያለሽ?
አዎ ወይኔ ብዙ አይጥ የማልወደውን አይጥ ሁሉ ነው የበላሁት።
ስንት አይጥ በልተሻል? አይጥ እንደምትፈሪ ግን በላሽ?
ይሄ ቲቪ እንትን ሲል የሆነ ሲጠፋ no signal ምናምን ነገር ሲል መጀመሪያ የሚመጣው ድሮ no signal አይልም።
ሲጠፋ no signal ከላይ ይሄ መጥቶ
የሀገር ይሄንን ታያለሽ፣ በቃ ከዚህ ላይ ነው እንትን color የምጽፊው ማለት ነው። ዋ ህፃን ስትሆኚ ቀይ፣ ቢጫ፣ አረንጓዴ።
ይሄ ነገር ቴሌቪዥን ሲያልቅ በፊት ያልቅ ነበር፣ አሁን አያልቅም። በጣም ብዙ ፕሮግራም አለ።
በፊት ላይ ሌሊት ብሽ ምናምን ነገር። ይሄ color ግን የሚያመጣው ምን ሲሆን ነበር?
ሲያልቅ ወይ ሲጠፋ ቴሌቪዥኖች ሲጠፉ ምናምን ሲያልቅማ ብዥ ነው አይደል?
Okay አዎ እንዴ እስከ 12 ሰዓት እስከ 6 ሰዓት ማታ ነው ነበርኩ በፊት በፊት ልጅ እያለሁ።
እስከዛ ድረስ ነው የምታየው፣ እርግጠኛ ነኝ። ልክ ነው። አዎ ይሄ ግን ሲጠፋ ቻናሉ ሲጠፋ አንድ ኢትዮጵያ ቴሌቪዥን ያለው ወይ ቲቪ ስር እሱም ሲጠፋ እንደዚህ ይሆናል።
አዎ
የ color period በይው በቃ ይሄን ስትማሪ መዋል ነው።
ቀለም መቁጠር።
የበረዶ ዘመን
የበረዶ ዘመን ታስታውሻዋለሽ?
በጣም ደስ የሚል ፊልም ነበር።
ምርጥ ፊልም ነበር። በጣም ቆየ በጣም።
አዎ በጣም።
ስለዚህ ወደ ድሮ መልሶናል በደንብ።
የበረዶ ዘመን።
መጣሁ መጣሁ መጣሁ። ሴትዮዋን ታስታውሻታለሽ? በጣም የምታስፈራ ሴትዮ ነበረች።
ይሄ እንትና ነው ዘፋኙ ሳሚያ የሆነ ደስ የሚል ዘፈን ነበረው።
ሳሚ ጥርሰ ሸራፋው ከሚኪያ ባይሉ ጋር ሙዚቃ አለው።
በጣም ደስ የሚሉ ተዋንያን፣ በጣም የሚገርም ነበር። አንድ ሁለት ምናምን ሁላ አለው የበረዶ ዘመን።
አዎ አለ።
በጊዜው በጣም ተወዳጅ የነበረ ሙዚቃ ነው። ግን ልጅ ሆነን ታስታውሻለሽ? በጣም ነው የሚያስፈራው። እንደዚህ መጣው መጣው የምትል ቢላ ነገር ይዛ ታስታውሻታለሽ? እነሱ ደግሞ በጣም ከ tragedy part ይዘው ስዕል የቤተሰቦቻቸውን ፎቶ ይዘው ሞተውባቸው ምናምን የነበረው ነበረ።
Okay።
ግን በጣም የሚገርም ፊልም ነበረ።
አዎ አሪፍ ድራማ፣ አሪፍ ፊልም ነው ፊልም ነው።
አዎ።
ውሃ በፀሐይ አሙቀሽ ታውቂያለሽ? ሙቅ ሻወር ለመውሰድ ነው።
እንደውም እኮ እናቶቻችን ምን ይላሉ መሰለሽ? የምን የሌሊቱ ወፍ ነው ምንድን ነው የሚባለው ብቻ የሆነ በሽታ አለው በፀሐይ አሙቆ መታጠብና ስለተለመደ ኧረ እዛ ጋር አድርጊልኝ 4 ሰዓት ሆነ ውሃውን አውጪልኝ ምናምን ይባላል። በመዘፍዘፊያ ውሃውን ታውጪላቸዋለሽ እስከ 8 ሰዓት እዛ ተቃጥሎ ሞቆ ሞቆ ማለት ነው።
ሙቅ ሻወር እሑድ እሑድ ነው ታዲያ።
እሑድ እሑድ ብቻ ነው ያው የሚሆነው።
አዎ።
ሙቅ ሻወር
ዋ በፀሐይ አሙቀሽ
ገላን መታጠብ። ያው በዛ ሰዓት እኮ ጋዝ ምናምን ኤሌክትሪክ ምናምን ጋዝ አለ፣ ኤሌክትሪክ ግን ያው ብዙ አይታሰብም።
እንዴ ጋዝ ለስንት ነገር ያገለግላል።
ያልቃል ምናምን ትባያለሽ፣ በዛ የማይታሰብ ነው።
አሙቀሽ ታጥበሽ ታውቂያለሽ?
ፀሐይ ላይ እንዴ? አሁን የራሴ ፀሐይ ላይ ቁጭ ብዬ አይሻልም ከማሞቅ እሱን
ይሄ ጥሩ ሀሳብ ነው።
ልጅ አይደለሽ? አዎ አንፈራም እኮ ብዙ ነገር።
ግን አዎ በጣም ብዙ ሰው አሙቆ እንኳን ልጆች ትልልቅ ሰዎች አሙቀው ነበረ የሚጠቀሙት።
አዎ አይጠቀሙ ነበር እንትን በባሊ ብቻ ሳይሆን እንዲህ በድስት ሰፋ ባለ ድስት ራሱ ማለት ነው።
በመዘፍዘፊያ ምናምን ምናምን ይሞቃል።
Wow ፖፖቲን
አሁንም እኔ ይሄንን ማስቲካ ነው የማደንቀው።
ግን እንደ ድሮ አይደለም።
ተለወጠብሽ?
አዎ በጣም የድሮ ፖፖቲን በጣም ደስ ይል ነበር።
ድሮ ግን ይሄንን ማስቲካ የሆነ ከኛ በላይ የሆኑ የሆነ በእድሜ ከፍ ያሉ ልጆች ሲያኝኩ ምናምን ነገር የሆነ ምንድን ነው የሚያኝኩት?
ትጓጉያለሽ በጣም። አዎ አዎ ሽታው ገና ከሩቅ ያስታውቃል።
ከለሩ ላይ ያስታውቃል፣ አረንጓዴ ነውና ወይኔ ፖፖቲ ነው ለካ የሚያኝኩት፣ እኛ መቼ ነው የምንገዛ የሚለው ነገር ትዝ አይልሽም?
በጣም ምርጥ ማስቲካ ነበር በጣም።
አሁንም አሪፍ ነው።
ፖፖቲ
በጣም ተወዳጅ ማስቲካ ነው።
አዎ፣ ግን እንደ በፊቱ አይደለም አሁን ላይ።
ጣዕሙ ምናምን ተቀይሯል።
አሪፍ ነው፣ taste ኡ እንዳለ ነው። ግን በፊት እንዲህ አንዱ አንድ ፓኬት ምናምን ከተሰጠን እኮ አንድ ሁለት ሶስቱን ነበር የምንጎርሰው።
ፓኬት እንዴ ፓኬት ትያለሽ እንዴ? አንድ ካለሽ ሸንሸን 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 አድርገሽ አስቀምጠሽ ነው የምትበይው። የዛኔ 20 ሳንቲም ይሁን 50 ሳንቲም
ከዛ ምንድን ነበር የምናደርግ በሲኒ ምናምን ሁላ ግድግዳ ላይ ለጥፈን
ልክ ከታላላቆቻችን ሁላ እንቀበል ነበር። የታኘከ ምናምን አይገኝም፣ ፖፖቲን አይገኝም።
እንዴ ታዲያ
በጣም ትልቅ የሆነ ሰው ነው የሚበላው ምናምን። ቃናውም ደስ ይላል። ለአንድ ቀን አይደለም ለ3 ቀን አንድ የሚያገለግለው።
እንዴት ነበረ? ወደኋላ መልሷችኋል?
በደንብ አዎ። በፊት የነበረንን ህይወት አስታውሶናል።
ላይቀረጽ እንደዚህ በፒክ ላይወጣ ምናምን ነገር ይችላል እንጂ ከሞላ ጎደል ሁሉንም አይተነዋል። በፊት የነበሩ ነገሮችን እንዲያስታውሰን አድርጎናል እኛን ራሳችንን።
እንዴት ነበረ? ወደኋላ መለሳችሁ?
በጣም።
ምን የተረሳ አለ?
አሪፍ ነበር።
ሁሉም በጣም ደስ ይላል። የማታስታውሰውን ነገር ሁላ ስታይ በቃ እንደ አዲስ ነው የምታስታውሰው። በጣም ነው የምር ወደኋላ ነው የምትመለሰው። የትምህርት ቤት life ህን፣ የሰፈር life ህን በጣም ብዙ ነገር ነው የምታየው።
በልጅነታችሁ ቴሌቪዥን ነበር እንዴ እናንተ ቤት?
ይሄ የሆነ አንዳንድ ቤቶች አሉ እኮ።
ቦርጫሙ ማለት ነው።
አዎ ይሄ ከኋላ ያበጠው ቴሌቪዥን ማለት ነው።
ከፊት ለፊት ያበጠው እኮ ነው።
ግን
አዎ ሁሉም
ግን እንደዚህ ነገር ሆኖ ከኋላ ያበጠ ግን እዚህ ላይ ቢታወስ ብዬ የምልህ ይሄ እንደ ሰኞ ማክሰኞ የሚጫወቱበት ነገር ሱዚ ምናምን like እንደዚህ በስዕሎች ምናምን ቢቀርቡ አሪፍ ነው።
እኛ ቤት የለም።
ያው እሱንም ተጫውተን ስላለፍን ብዬ ነው እና ደስ ይላል።
በጣም እኛ ወደኋላ መልሶናል። ፈገግታ ሪያክትን subscribe እንዲያደርጉ እንጋብዛለን።
እናመሰግናለን።